ላይ click ሳደርግ ቀጣይ slide ላይ ይገባል። እንደዚህ move እያደረግን መሄድ እንችላለን ማለት ነው። እንዲሁም previous የሚለውን መጠቀም የምንፈልግ። ሰላም ሰላም፣ እንዴት ናችሁ? በዛሬው ቪዲዮ የማስታወቃችሁ Infinimote ስለሚባል application ነው። ይህ app በተለይ መምህራን እና እንዲሁም ለተማሪዎች ጠቃሚ ነው። መምህራን በምታስተምሩበት ጊዜ የ PowerPoint slide በሞባይላችሁ በመጠቀም slide ማሳለፍ የሚያስችል ሲሆን፣ ተማሪዎች ደግሞ presentation በምታቀርቡበት ጊዜ በተደጋጋሚ ወደ PC ወይም ላፕቶፓችሁ ከመሄድ በተወሰነ ርቀት ላይ ሆናችሁ በሞባይላችሁ ሙሉ ስራውን መስራት የሚያስችል app ነው። ቪዲዮን እስከ መጨረሻው ተከታተሉ፣ አብራችሁን ቆዩ። ጎግል ላይ እንጽፋለን፣ Infini ብለን application ኑን እንጽፋለን። ይሄ ቀጥታ ለኮምፒውተራችን የምንጭነው ሶፍትዌር ነው ማለት ነው፣ ወይም application። ከጻፍን በኋላ click እናደርጋለን። ከሚመጡልን ምርጫዎች ውስጥ እዚህ site ኡም አለ፣ የራሱ ይህን site አለው። ይችኛዋን እንመርጣለን ማለት ነው። የመጀመሪያዋን site እንመርጣለን ማለት ነው። እቺ click እናደርጋታለን። ይሄ window ይመጣል። የሶፍትዌር window ነው ማለት ነው። ያው Infinimote የሚል ሁለት device ኦችን connect የምናደርግበት ነው፣ ሞባይላችን ከ PC ያችን ጋር ማለት ነው። ወደታች ዝቅ ስንል ይሄ ላፕቶፕ ላይ ወይ ሞባይል ላይ የምናገኘው feature ማለት ነው። Get start የሚል አለ። Click እናደርጋለን ማለት ነው። ከዚህ download አድርገን እንጠቀማለን። እዚህ ጋር እንደምታዩት ለሞባይላችሁ Play Store ላይ ገብታችሁ download ታደርጋላችሁ። ለብቻ እሱ እናያለን ማለት ነው። መጀመሪያ PC ላይ እንጭናለን። እዚህ ጋር ዝቅ እንልና download የሚለውን click እናደርጋለን ማለት ነው። እዚህ ጋር download anyway የሚለው ላይ click እናደርጋለን። እዚህ ጋር እንደምታዩት download start አድርጓል። Download እያደረገልን ነው። Download አድርጎ ሲጨርስ ሶፍትዌሩን ወይም application ኑን ከ downloader ውስጥ ሄደን እናገኘዋለን ማለት ነው። እዚህ download አድርጎ ጨርሷል። በቀጥታ right click አድርጌ ውስጡ show in folder የሚለው ላይ click አደርጋለሁ። ያው folder ኡ ላይ download ውስጥ ነው የሚቀመጠው። Setup ይኸውና አነስተኛ size ያላት 1.54 ሜጋባይት ነው ያወረደልኝ። ይህን እንጭናለን። Right click አድርገን open እናደርጋለን። የ application ኑ setup wizard ኡ መጥቷል። Okay እንለዋለን። እዚህ ጋር በመቀጠል እዚህ ጋር agreement ኡን accept እናደርጋለን። Check box ላይ ወይም radio button ላይ click እናደርጋለን። Next፣ መልሰን next። ፕሮግራሙ የሚጫነው C ላይ program file ውስጥ የሚለው ነው። በዚህ application ስም ማለት ነው። Next። ይህንን desktop ላይ እንዲቀመጥ ማድረግ እንችላለን። Shortcut እንዲቀመጥ ማድረግ እንችላለን። Click አድርገን next፣ install፣ ከዛም finish የምትለዋን click እናደርጋታለን። አሁን በምታዩት መልኩ ሶፍትዌሩ ተጭኗል። እዚህ ጋር Infinimote የሚለው ሶፍትዌሩ ነው። ሶፍትዌሩን ስከፍቱት ወይም restart አድርገን ማስነሳት ይቻላል። እንደገና መክፈት። Open ስናደርገው አሁን የምታዩትን የ application ኑ window ይከፍትልናል ማለት ነው። ስለዚህ ኮምፒውተር ላይ ያለውን ጨርሰናል። ኮምፒውተር ላይ ሶፍትዌሩን ጭነን ጨርሰናል። በቀጥታ የሞባይል ላይ እንዴት እንደምጭን እናያለን ማለት ነው። ኮምፒውተራችን ላይ ጭነን ጨርሰናል። አሁን በቀጥታ ደግሞ ሞባይል ላይ እንጭናለን። የሞባይላችን application እናስነሳለን። በ Play Store ነው የምንጭነው። Play Store ን click እናደርጋለን። በቀጥታ search እዚህ ጋር search for application የሚለው ላይ click እናደርግና የምንፈልገውን application እንጽፋለን። በተመሳሳይ መልኩ application ኗን click ወይ እንጽፋታለን። Infinimote የሚለውን application ስንጽፍ የመጀመሪያው ይመጣልን application ይሄኛውን እሱን እንጭናለን፣ click እናደርጋለን ማለት ነው። Now installation ይጀምራል። ይህ application በቀላሉ ከ system ኣችን ጋር ወይም ከላፕቶፓችን ጋር connect በማድረግ ሞባይላችንን የምንፈልገውን ሞባይል ኮምፒውተር ላይ ያለውን ነገር መጠቀም ወይም ደግሞ መስራት እንችላለን ማለት ነው። እሺ፣ አሁን በምታየው መልኩ ጭኖ ጨርሷል። የ application ኑን ማየት እንችላለን። ከዚህ ላይ open ማድረግ እንችላለን ወይም ደግሞ ዘግተነው በቀላሉ ማየት እንችላለን። እዚህ ላይ አሁን እንደምታዩት application ኑ ተጭኗል። እዚህ application ኑን ከማስነሳታችን በፊት ሞባይላችንና ኮምፒውተራችን ወይም ላፕቶፓችን ምን መደረግ አለባቸው? Connect መደረግ አለባቸው። Connect ለማድረግ ሞባይላችን hotspot እናበራለታለን ማለት ነው። ሞባይላችን hotspot እናበራለን። ያበራን hotspot ከነ password ኡ ኮምፒውተር ላይ መተን እናስገባለን። Search እናደርገዋለን። ከዛም በኋላ የመጣውን hotspot፣ ከሞባይላችን የመጣው hotspot በቀጥታ password ኡን እናስገባለን። Name ኡን ከመረጥን በኋላ password ኡን እናስገባለን። Communicate ማድረግ ይችላሉ ማለት ነው። በመቀጠል ሞባይላችንን እና የኮምፒውተራችንን application እንከፍታለን። ስለዚህ የኮምፒውተሩን application open አደርገዋለሁ። ከከፈተልኝ በኋላ እንደምታዩት የተለያዩ እንትኖች እዚህ ጋር ያሳያል። Desktop ማለት የኮምፒውተሩ name አለ። እዚህ ጋር password አለ፣ private password አለ። Password ኡን እናስገባለን ማለት ነው። የመጀመሪያ ጊዜ password እናስገባለን። ይሄ እዚህ ጋር የምናስገባው password ሞባይል ላይ እናስገባዋለን ማለት ነው። በተመሳሳይ መልኩ እዚህ ሞባይል ላይ ደግሞ ከፍተን እናየዋለን። ይሄኛውንም ይሄንን click እናደርጋለን ወይም እንከፍታለን። ሞባይላችን ላይ app ኡ ይነሳል። ያው ይሄኛው progress ኡን ነው የሚያሳየን። እናሳልፈዋለን። ይሄንን እንደዚህ ወደዚህ እናሳልፈዋለን ወይም skip ማድረግ እንችላለን ማለት ነው። ያው እዚህ ጋር finish አልኩት። እዚህ ምንድነው የምናደርገው? እዚህ ጋር password እናስገባለን። Privacy ነው። ለኮምፒውተር ላይ የሆነን password እናስገባለን። 1 2 3 4 5 6 7 8 አስገባው። Password ለዚህኛው አስገባው። Update አደርገዋለሁ። ይሄን password እንዲይዝልኝ update የምትለዋን click አደርገው። ኮምፒውተራችን ላይ update click አደርጋለሁ። Save ያደርገዋል። እዚህ ጋር change save successfully ብሎ እዛው notify ያደርግልኛል ኮምፒውተር ላይ ማለት ነው። ኮምፒውተራችን ላይ ያው app ኡን ካስነሳን በኋላ hotspot ስንል እዚህ ጋር hotspot ኡን የሞባይላችንን እናስነሳለን። ሞባይላችን የምናስነሳው setting ላይ፣ የሞባይላችን setting ላይ እንገባለን። Network and internet የሚለውን click እናደርጋለን። በመቀጠል WiFi hotspot ን እንከፍታለን፣ on እናደርጋለን hotspot የሚለውን። በመቀጠል WiFi hotspot የሚለውን on እናደርጋለን። መልሰን click እናደርጋለን። እዚህ ጋር setup የሚል አለ። WiFi hotspot setup አለ። እዚህ ጋር እችኛዋን ደግሞ on እናደርጋታለን። እዚህ እንገባለን። ያው እዚህ ጋር የሞባይላችንን የ hotspot ኡን name እንጽፋለን ወይም edit እናደርጋለን። እዚህ ጋር ደግሞ password እናስገባለን። በመቀጠል save እናደርጋለን ማለት ነው። Save click እናደርጋለን። ኮምፒውተራችን ላይ መጥተን አሁን ያስገባነውን የ WiFi hotspot name search እናደርጋለን። እዚህ ጋር click አድርገን name ኡን click ያው disconnect connect ማድረግ እንችላለን። ያው እዚህ ጋር connect እናደርጋለን። እንደዚህ ይመጣልናል። የአስገባሁት የሞባይል hotspot ይሄ ነው። እዚህ ጋር click አድርገን connect እናደርጋለን ማለት ነው። ያው ተደጋጋሚ connect ስላደረኩት connecting ብቻ ነው የሚያደርገው። Password ከጠየቀን ደግሞ password ማስገባት እንችላለን ማለት ነው። ልክ በዚህ መልክ ከሆነ በኋላ በቀጥታ እዚህ technical information የሚለው ላይ click አድርገን ይሄንን IP ሞባይላችን ላይ ከፈትነው ላይ IP ላይ እናስገባለን። ስለዚህ ሞባይል ላይ ከፈትነው የ application ኑን on እናደርግና እዚህ ጋር እንደምታዩት የኮምፒውተራችን name ይመጣል። የኮምፒውተራችን name ይመጣል። Name ኡ ያ ማለት ይሄኛው name ይመጣል። እዚህ ጋር እንደምታዩት ይሄ name ሞባይላችን ላይ ይመጣል። እዚህ okay እናረጋታለን ማለት ነው። Okay ስናረጋት password ይጠይቃል። የ password አለ። Password ኡ እዚህ ጋር ያለውን private password የምትለዋን እናስገባታለን። ከ1 እስከ 8 ማለት ነው። እዚህ ጋር እችኛዋን ከጠየቀን፣ እቺ local IP ከጠየቀን እሱን እናስገባለን ማለት ነው። ይሄኛውን ከጠየቀን መልሰን ይሄን IP እናስገባለታለን ማለት ነው። ስንጨርስ login እንለዋለን። IP address አስገቡ ካለን ይሄን IP እናስገባለን። Password አስገቡ ሲለን ደግሞ ከ setting ውስጥ ሄደን ያስገባነውን password እዚህ ሞባይል ላይ እናስገባለን ማለት ነው። ቀጥታ login ከሞባይላችን ላይ login ስናደርገው password ካስገባን በኋላ the user Infinix user has connected። ስለዚህ ሞባይላችን ከኮምፒውተራችን ጋር connect ሆኗል ማለት ነው። እዚህ ጋር ደግሞ ሞባይል ላይ ምን ብሎ message ይልካል? Connection successful ይላል፣ confirmation ይላል። Confirm እናደርገዋለን ማለት ነው። ላይ በምናየው መልኩ ያስቀምጣል።
እቺ minimize እናደርጋታለን። ኮምፒውተር ላይ ደግሞ normally አሁን ኮምፒውተራችንን control ለማድረግ በሞባይላችን mouse የምትለዋን እዚች ጋር mouse የምትለዋን click እናደርጋታለን። ልክ በዚህ ሰዓት ኮምፒውተራችን በዚህ መንገድ control እያደረኩት ነው። አሁን screen ላይ የኮምፒውተራችን screen ላይ እንቅስቃሴ የሚያደርገው በ mouse በኮምፒውተር ላይ ወይም ኮምፒውተር ላይ ያለውን እንቅስቃሴ የምናየው ሞባይል ላይ ባለው ግንኙነት ማለት ነው። ስለዚህ ሞባይል ላይ connect በማድረግ እንደዚህ አሁን በምናየው pointer ሯ የ mouse pointer ሯ የምትንቀሳቀሰው ሞባይል ላይ ባለው pad ማለት ነው። ስለዚህ ሞባይል ላይ control እያደረኩት ነው ማለት ነው። ኮምፒውተሬ left እና right button አለው። Left እና right button አለው። እነዚህ እናያቸዋለን። Left እና right button አለው ማለት ነው። ስለዚህ እንዲሁም ደግሞ የ mouse ዋ left እና right scroll አላት። ይሄ እንዳለ ይሄ area ው እንዳለ እንደ mouse pad የሚያገለግለን ማለት ነው። በቀጥታ ወደ የምንሄደው እችኛውን back እናደርግና back አድርገን እዚች ጋር ሌሎችም እንትኖችን እናያለን ለማለት ነው፣ functionality ዎችን። የመጀመሪያው እዚህ ጋር lecture የሚለውን click እናደርግና እዚህ ውስጥ ያለውን functionality እናያለን። እዚህ ጋር እንደምታዩት previous የሚል አለ፣ slide፣ next slide የሚል አለ፣ arrow አለ፣ pen፣ erase እያለ የሚል አለ፣ start፣ end፣ black፣ left የሚል እነዚህ አሉ። እነዚህን በመጠቀም ሙሉ የኮምፒውተራችንን access ማድረግ እንችላለን። ስለዚህ አሁን PPT ውን መክፈት ብንፈልግ PPT ውን እዚህ ጋር click እናደርጋለን። ያው open አድርጌዋለሁ። ወደ presentation ማስገባት ፈልግ ሙሉ full screen እንዲሆን ከፈለግኩኝ ሞባይል ላይ start የምትለዋ ላይ click አደርጋለሁ ማለት ነው። Click በማድረግ ሰዓት full screen ያደርገዋል፣ ወደ presentation ይገባል። ስለዚህ አሁን ምንድነው የሚቀጥለው? Next slide የሚለውን click ማድረግ ነው። Next slide click ሳደርግ ቀጣይ slide ላይ ይገባል። እንደዚህ move እያደረግን መሄድ እንችላለን ማለት ነው። እንዲሁም previous የሚለውን መጠቀም ብንፈልግ ወደኋላ previous የሚለውን slide የምትለዋን button መንካት እንችላለን። ወደፊት ወደኋላ ማድረግ እንችላለን። ሌላው እዚህ ላይ end ማድረግ ብንፈልግ ወይም እንዲቋረጥ ከፈለግን end የምትለዋ ላይ click ስናደርግ ልክ አሁን በዚህ መልኩ ወደዚህ ይቀመጣል ወይ ወደዚህ እንዲመለስ እናደርገዋለን ማለት ነው። ሌላው እዚህ ጋር start እናደርግና lecture የሚለውን back አድርገን ተመልሰን እዚህ ጋር lecture የምትለዋን back እናደርግና lecture with laser የሚል አለ። እሱን በእሱኛው ደግሞ እናያለን። እዚች ጋር ያለችዋን click እናደርጋታለን። ይሄኛው ምንድነው ተጨማሪ ያለው የ laser pointer አለው ማለት ነው። Laser pointer አለው። ይሄ ማለት screen ኣችን ላይ እንደምታዩት mouse ኣችን አሁን ነጣ ያለች mouse point normal የምናውቃት mouse pointer ነች ያለችው። እሷን pointer ከርቀትም እንዲታይ ቦታዎች የምንፈልግ ቦታ ላይ ለመጠቆም ወይም ለማሳየት ስንፈልግ color ዋን መቀየር እንችላለን ማለት ነው። እንደ light ለማድረግ እንችላለን። እሱን ለማድረግ laser pointer የምትለዋን click ስናደርጋት ወደ laser pointer ወይም point ታደርጋለች ማለት ነው። Color ዋን ቀይራ ሌላ shape ትይዛለች ማለት ነው። ይሄኛው laser pointer active እያለ ለ next slide እና previous slide deactive ስለሚሆኑ next ለማድረግ ይችኛዋን deactive አድርገናት next slide ማድረግ እንችላለን ማለት ነው። እዚህ ጋር ለምሳሌ እነዚህ ዲዛይኖች አሉ ወይም shape ኦች አሉ። እነሱን point ለማድረግ ብፈልግ laser pointer የምትለዋን click ሳደርጋት cursor ዋ ትቀየራለች። ስለዚህ በቀላሉ point እዚህ ጋር እንዲያሳየው ለመጠቀም እችላለሁ ማለት ነው። ልክ እንደዚህ እያደረኩኝ point ማድረግ እችላለሁ ማለት ነው። በዚህ መንገድ በቀላሉ ኮምፒውተሬን በርቀት distance ሆኜ access ማድረግ control ማድረግ እችላለሁ። እንዲሁም previous እና next slide ን በሌላ መንገድ ለመጠቀም የሞባይላችንን ድምፅ መጨመሪያ እና መቀነሻ volume plus ማድረግ እና volume minus የምናደርግበት አለ። እሱን መጠቀም እንችላለን። Plus በምነካ ሰዓት ወደ next slide ይሄዳል። Minus ስነካ ደግሞ ወደኋላ እንዲመለስ previous slide እንዲመለስ ያደርገዋል ማለት ነው። እኒህና የመሳሰሉትን ማየት እንችላለን ማለት ነው። እንዲሁም back አድርገን browse ማድረግ እንችላለን። ሙዚቃ መክፈት እንችላለን። ሙዚቃዎችን play ማድረግ የምንፈልጋቸውን እነዚህ ላይ መጠቀም እንችላለን ማለት ነው። ለዛሬ ያስኩላችሁ የቴክኖሎጂ ውጤት ይህን ይመስላል።
Panda, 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 panda. I got broads in Atlanta. Just to lean the family. Credit cards and the scammers. Hitting the licks in the band. Legacies.